ያብባሉ፣ ጸጋቸውም እየታወቀ እያደገ ይሄዳል።
መዝሙር 1 ከቁጥር 3 ላይ በቅዳሴ መካከል ሲነበብ እንደሰማችሁት ይህንን ርዕስ በማድረግ እንማማራለን። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋ በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። በዚህ ርዕስ እግዚአብሔር አምላካችን ሁላችንም ያስተምረን። ወቆጽላኒ ኢይትነገፍ፣ የማትረግፍ ዛፍ ይሆናል። ስለዚህ ይሄ የትምህርታችን ርዕስ ቅዱሳንን ጻድቃንን የሚገልጽ ነው። በውሃ ፈሳሽ ዳር እንደተተከለች፣ ፍሬዋንም በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። ውሃ ለሰው ልጅ ሕይወት ነው። ያለ ውሃ ሰው መኖር አይችልም። ውሃ ለምግብም ለሁሉም አስፈላጊ ነው። ያለ ውሃ ምግብ አይዘጋጅም። ስለዚህ በውሃ ዳር፣ በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየጊዜዋ ትሰጠዋለች፣ ቅጠሏም እንደማይረግፍ ዛፍ ይሆናል። ውሃ ሕይወት ብለናል። የሁላችንም ሕይወት ክርስቶስ ነው። በክርስቶስ ፈቃድ የተተከለ ሰው እስከ ዘላለም ድረስ እስካለ ድረስ አይነቀልም። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ እነዚህ በእግዚአብሔር ቤት ውስጥ የተተከሉ ናቸው። እንግዲህ ክርስቲያኖች ወንዶች በተወለዳችሁ በ40 ቀናችሁ የሥላሴን ልጅነት አግኝታችሁ በቤተ እግዚአብሔር ውስጥ ተተክላችኋል። እናቶችም በተወለዳችሁ በ80 ቀናችሁ የሥላሴን ልጅነት አግኝታችሁ በእግዚአብሔር ቤት ውስጥ ተተክላችኋል። በዛ የተተከላችሁበት ስፍራ ደግሞ ሕይወት የሆነው ክርስቶስ ያለበት ስፍራ ነው። ቅዱስ ሥጋው የሚፈተትበት፣ ክቡር ደሙ የሚቀዳበት ስፍራ ተተክላችኋል። እነዚህ ቅዱሳኖችም በእግዚአብሔር ፈቃድ ተመርጦ የተከበሩ፣ የተመረጡ፣ የተጠሩ እነዚህ የተተከሉ ናቸው። ሌሎችም ብዙዎች ተጠርቶ ተተክሎ ነበረ። በሕይወት ዳር በክርስቶስ ፈቃድ ተተክሎ ነበረ። ግን ማን ነቀላቸው? ማን ነው የነቀላቸው? ከሃይማኖታቸው የተነቀሉ፣ ከሃይማኖታቸው የተለዩ፣ ከሃይማኖታቸው የወጡ፣ ሃይማኖታቸውን እንደ ሳልባጅ የቀየሩ ብዙ ሰዎች አሉ። እኛ የምናውቃቸው በየመንገዱ እንደ ቅጠል የተረገፉ። አዎ፣ ቅጠሏ እንደማይረግፍ ዛፍ ይሆናል ተብሏል። አዎ፣ በሃይማኖታቸው ተተክሎ ያደጉ የጸኑ እምነት ያላቸው ሰዎች፣ አዎ፣ ትልቅ ሰው በጸጋ ያድጋሉ፣ ከፍ ከፍ ይላሉ። ጸጋ በዲበ ጸጋ እንደተባለው በጸጋቸው አድጎ ይታወቃሉ፣ እግዚአብሔርም ይገለጥባቸዋል። ፈተና ቢመጣባቸው፣ መከራ ቢጸናባቸው፣ እንቅፋት ቢመታቸው እነዚህ የማይወድቁ ትልልቅ ዛፎች ናቸው ብሎ ልበ አምላክ ቅዱስ ዳዊት በመዝሙሩ ቅዱሳንን በዚህ እንዲመሰሉ እንዲተረጎሙ አድርጓል። አዎ፣ በወንዝ ዳር ክረምት ክረምት የደረቁ የሚመስሉ፣ በጋ በጋ ደግሞ የሚለመልሙ ብዙ አይነት ዛፎች አሉ። አዎ፣
በክረምት ዘመን ብዙ መከራዎች አሉ። አዎ፣ ውሃው ንጹህ አይደለም። በበጋ ደግሞ አዎ መከራ የሚበዛበት፣ ለጠላት የሚመች፣ ያኔ ፀሐዩ መከራው ቢበዛባቸው ለማለት ነው። እነዚህ አይወድቁም። ይሄ ብቻ አይደለም። ልበ አምላክ ቅዱስ ዳዊት በዚሁ በመዝሙር 1 ላይ ጀምራችሁ ስታነቡ ፍሬዋንም በየጊዜ እንደምትሰጥ ይላል። ፍሬ ማለት በእግዚአብሔር ያመኑ ሰዎች፣ በእግዚአብሔር አምኖ የጸኑ ሰዎች ሁል ጊዜ ፍሬ ይታይባቸዋል፣ ፍሬን ይሰጣሉ። እነሱ በየሄዱበት፣ አዎ፣ ፍሬ ማለት ቅዱሳን አባቶቻችን ወንጌልን እየሰበኩ እያስተማሩ ለሰው ልጅ ምክንያት እየሆኑ ብዙ ሰዎች እየዳኑ፣ አዎ፣ ወደ እግዚአብሔር በመመለስ ወደ እግዚአብሔር እንዲመለሱ ሲያደርጉ ፍሬ የተባለው ይሄ ነው። ዛሬ አባቶቻችን ወንጌል የሚያስተምሩ የሚሰብኩት ፍሬ ለማፍራት ነው። አንድ ሰው ከክፋቱ ከበደሉ በንስሐ ሳሙና ታጥቦ ክርስቲያን ሲሆን፣ ለቅዱስ ሥጋው ለክቡር ደሙ ሲቀርብ ፍጹም ክርስቲያን ሆኖ ሲገኝ አገልጋይ ብቻ አይደለም የሚደሰተው፣ በቅዱሳን መላእክት ዘንድ ታላቅ ደስታ ይሆናል። ይሄ ትልቅ ፍሬ ነው። ወንጌልን የሚሰብኩት ፍሬ እንዲያፈሩ ነው። እናንተም በቅዱሳን ፍሬ፣ በቅዱሳን ጸጋ፣ በቅዱሳን በረከት ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ በዚች ስፍራ ተሰብስባችሁ ድናችኋል፣ ተፈውሳችኋል። ለእነሱ ክብር ምስጋና ይገባቸዋል። አመስግኗቸው። እነዚህ ቅዱሳኖች በሕይወት ውሃ ዳር የተተከሉ ናቸው። እስከ ዘላለም ድረስ ስማቸው ይጠራል። እግዚአብሔር በስማቸው ተገልጦ የወደቁትን ያነሳል። እግዚአብሔር በእነሱ ተገልጦ የወደቁትን ቀና ቀና ያደርጋቸዋል። የታመሙትን ይፈውሳቸዋል፣ ያድናቸዋል። ስለዚህ እግዚአብሔር አምላካችን ለጻድቁ ለአቡነ ሐራ ድንግል ሰውን የማዳን ሰውን የመፈወስ ጸጋ ሰጥቷቸዋል። እናንተ ደግሞ በእሳቸው ስም የተባረከውን ቦታ ስፍራ፣ ጸበሉን፣ እምነቱን የተባረከውን በቃል ኪዳናቸው የተባረከውን ጸበል ስትጠመቁበት ትድናላችሁ፣ ትፈወሳላችሁ። በስማቸው የተባረከውን እምነት ብትቀቡ ትፈወሱበታላችሁ። ስለዚህ ጸጋቸው በዓለም የታወቀ ነው። በመንደርና በክልል የተገደበ አይደለም። የተገደበ ነው እንዴ? በክልል የተገደበ ነው? በመንደር የተገደበ ነው? ቃል ኪዳናቸው በዓለም ሁሉ ያድናል። እግዚአብሔርን አመስግኑት። ስለዚህ እግዚአብሔር ለነሱ ያደረገው የሰጣቸውን ጸጋ በረከት አስተምረን ተርጉመን ተንትነን አንጨርስም። ግን እኛ እንድንጠቀምበት እግዚአብሔር ነፃ ሆስፒታል የማይከፈልበት ያለ ዋጋ በነፃ እንድንድንበት እንድንፈወስበት እግዚአብሔር ይሄንን የመሰለ የበረከት ቦታ አድሎናልና አመስግኑት እግዚአብሔርን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ አዎ፣ ቅጠሉ የማይረግፍ እንደ ዛፍ ይሆናል፣ ያብባል ተብሏል። አንድ ሕፃን እንደተወለደች ዳዴ አትልም። ዳዴ ትላለች እንዴ? ዳዴ ትላለች? አዎ፣ ክርስትናም እንደዚህ ነው። አንድ ሰው ገና ወደ ቤተ ክርስቲያን ሲመጣ ቀስ እያለ አዎ ጥርስ እያወጣ እየጠነከረ በመንፈሳዊ ሕይወቱ እየቆመ እየጠነከረ በረከቱ እየበዛለት ጸጋው እየበዛለት ድነቱ እየበዛለት ፈውሱ እየበዛለት ራሱን ችሎ መቆም ይጀምራል። ስለዚህ ክርስትና ዳዴ ናት። ከዳዴ በኋላ መቆም አለ። ከመቆም በኋላ መጠንከር አለ። ከመጠንከር በኋላ ራስን መቻል አለ። ሁላችንም በዚህ ስፍራ ስንመጣ ራሳችን ለማዳን ነው። ማንን ለማዳን ነው? ማንን ለማዳን ነው? ራሳችን ለማዳን ነው። አዎ ነፍሳችን እንድትድን ነው። ስለዚህ ራሳችን እንድንድን ነፍሳችን እንድትድን እግዚአብሔር እነዚህን የመሰሉ ጻድቃን ቅዱሳን ጸጋ የበዛላቸውን እንደ አቡነ ሐራ ዘድንግልን ቅዱሱን ጻድቁን እግዚአብሔር ሰጥቶናልና አመስግኗቸው። በቅዳሴ መሃል ላይ ካህኑ ሲያነቡ እንደሰማችሁት በማቴዎስ ወንጌል በምዕራፍ 6 ከቁጥር 25 ላይ የሚያስፈልጋችሁን የሰማይ አባታችሁ ያውቃል ይላል። የሚያስፈልጋችሁን ማን ያውቃል? የሚያስፈልጋችሁን የሰማይ አባታችሁ ያውቃል። ቅዱሳኖች ያስፈልጉናል፣ አያስፈልጉንም? ጻድቃኖች ያስፈልጉናል፣ አያስፈልጉንም? ሰማዕታት ያስፈልጉናል፣ አያስፈልጉንም? ቅዱሳን መላእክት ያስፈልጉናል፣ አያስፈልጉንም? ድንግል ማርያም ለእኛ ታስፈልጋለች፣ አታስፈልገንም? አመስግኗት እስቲ። አዎ የጎደለብንን እግዚአብሔር አውቆ የሚያስፈልገንን አዎ አስቀድሞ እግዚአብሔር አዘጋጅቶልናል ለእኛ የሚያስፈልገንን። አዎ እናንተ ወደ ሰማይ ተመልከቱ አለ። ትጨነቃላችሁ። አዎ ስለተጨነቃችሁ በፀጉራችሁ ላይ አንድ ክንድ መጨመር አትችሉም። አንድ ክንድ በቁመታችሁ ላይ መጨመር አትችሉም። በመጨነቅ የጎደለባችሁን መሙላት አትችሉም። ወደ ሰማይ ተመልከቱ። ወፎች ጎተራ የላቸውም፣ አይሰበስቡም። እነሱን የሚያኖራቸው ማን ነው? አዎ ለነሱ ትንቢት አልተነገረላቸውም፣ ሱባኤ አልተቆጠረላቸውም። ለእናንተ ግን ትንቢት ተነግሮላቸዋል፣ ሱባኤ ተቆጥሮላቸዋል። ጌታ መድኃኒት እንዲወለድላችሁ እናንተ ከ22ቱ ፍጥረታት መካከል ስለተመረጠላችሁ፣ አዎ ለክርስቶስ ትንቢት ተነገረለት፣ ሱባኤ ተቆጠረለት። እናንተ ከሰማይ ወፎች ትበልጣላችሁ ተብለናል። እግዚአብሔርን አመስግኑት። ይሄ ብቻ አይደለም፣ የምድረ በዳ አበባዎቹን ተመልከቱ። አዎ እነሱ አይፈትሉም፣ ግን ያብባሉ፣ ግን ያድጋሉ። እግዚአብሔር ያሳድጋቸዋል። እንዲያብቡ እግዚአብሔር ይረዳቸዋል። ፍሬ ያፈራሉ፣ ግን አይጨነቁም። አዎ ሰሎሞን ንጉሱ ሰሎሞን የተባለው እሱም ከዚህ ምድር ላይ አንድም ልብስ አልለበሰም ስል፣ አዎ እንደናንተ ያማረ ልብስ አልለበሰም፣ ጫማ አልመረጠም። አዎ እሱ ግን ሕገ እግዚአብሔርን ጠብቆ ኖረ። ሶሎሞን እንደናንተ ልብስ አልለበሰም አለ። አዎ ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ስለ ልብስ እንጨነቃለን፣ ስለ ጫማ እንጨነቃለን፣ ስለ ምግብ እንጨነቃለን፣ ስለ ልብስ እንጨነቃለን። በመጨነቅ አዎ አይሳካም። ሁሉም ነገር በፈቃድ እግዚአብሔር ነው። አዎ እግዚአብሔር የሚያስፈልጋችሁን የሰማይ አባታችሁ ያውቃል ተብለናል። አዎ ወደ ሰማይ ወፎቹን ተመልከቱ፣ አበባዎችንም ተመልከቱ ተብለናል። ጊዜው የአበባ ጊዜ ነው። ዘመነ ጽጌ ነው አይደል? የምን ዘመን ነው? ዘመነ ጽጌ ነው አይደል? አዎ በጽጌ የምትተረጎም እመቤታችን ናት። አዎ አበባ ጽጌ ማለት አበባ ይባላል። ከአበባዎቹ ያማረች ፍሬ ያፈራች አበባ ማለት እመቤታችን ናት። ፍሬው ደግሞ ኢየሱስ ክርስቶስ ነው። ጊዜው የአበባ ጊዜ ነው። የፍሬ ጊዜ ነው። በአበባዎች ላይ በጽጌዎች ላይ ፍሬ የሚታይበት ፍሬዎች የሚገለጡበት ወቅትና ጊዜ ነው። ስለዚህ በዛሬው ዕለት ተፈጸመ ማሕሌተ ጽጌ እያሉ ሊቃውንተ ቤተ ክርስቲያን ሌሊቱን በሙሉ ሲዘምሩ ሲያመሰግኑ አድረዋል። ስለዚህ ከአበባዎች ሁሉ ትበልጣለች። ብዙ አይነት አበባዎች አሉ። ለሰው ልጅ የሚጠቅሙ አበባዎች አሉ።
የሰውን ልጅ የሚጎዱ አበባዎች አሉ። በእሾህ የታጠሩ አበባዎች አሉ። እነ ጽጌረዳ፣ እነ ሱፍ፣ እነዚህ በእሾህ የታጠሩ ናቸው። ግን ፍሬያቸው ደግሞ የሚጣፍጥ፣ ለሰው ልጅ ለምግብነት የሚስማማ፣ ለሰውነት የሚጠቅም ነው። ልብ በሉ። ድንግል ማርያም ከምድራውያን የተመረጠች፣ እሾህ ማለት ኃጢአተኞች ናቸው። ከኃጢአተኞች መሃል ተመርጣ መልካም ፍሬን ያስገኘች መልካሚቷ አበባ፣ መልካሚቷ ጽጌ፣ ለዓይን የምታምር የምታስደስት ናት። አመስግኗት።